ይህ ኃይል እዚህ ከወረረው መሬት ተገፍቶ የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጋውን መሸከም ስላልቻለ ነው የሄደው። ውጋውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው እስካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት፣ የሚሞተው መሞት አለበት።
የዘገየው የመንግስት ወቀሳና ራሱን ሳያከብር አክብሩኝ የሚለው የአማራ ሊግ ጉዳይ የዛሬ ወቅታዊ ጉዳያችን ነው። ሰሞኑን መንግስት በትግራይ ሲያደርጋቸው የነበሩ ወታደራዊ እንቅስቃሴዎችን መሰረት ያደረጉ ጠንካራ ጫናዎች መኖራቸው ግልጽ ነው። እነዚህ የዲፕሎማሲ ዘመቻዎች የህወሓትን ወታደራዊ ሽንፈት ለማካካስ የተወሰዱ እንደነበሩ ተደጋግሞ ሲገለጽ ቆይቷል። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን በፕሮግራማችን አካተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ የመንግስት ኮሚኒኬሽን ባወጣው መግለጫ በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶች የኢትዮጵያ መንግስት ፈጽሞ አይታገስም ብሏል። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ነው ያለው ይኸው መግለጫ፣ እነዚህ አካላት የሚከሱት ፍንጮችን ወደ ተጨባጭ ክስተቶች መሰረት አድርገው አይደለም፣ የመፈጸም እድል አለ በሚል ያልተጨበጠ ግምት ነው በማለት ድርጊታቸውን ተቃውሟል። የሚያሳዝነው ደግሞ የተሻለ ስም ያላቸው ተቋማት ሳይቀሩ ይህንን በኢትዮጵያ ላይ ተባብሮ የሚለቀቅ ፕሮፓጋንዳ ለመቃወም አለመቻላቸው ነው ያለው መንግስቱ መግለጫ፣ ጥቂቶችም ስለ ኢትዮጵያ የተነገረውን ስም ማጥፋት በማመን ሳይሞኙ እንዳልቀሩ ይገመታል ብሏል። አንዳንዶችም እነዚህን የሐሰት ክሶች ኢትዮጵያን ለማንበርከክ ሊጠቀሙባቸው ይፈልጋሉ ሲል ወቅሷል። ይህን መሰል አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ብለዋል። አንዳንዶችም የሚችሉትን ሁሉ በማድረግ ይህንን ቡድን ለማዳን እየተረባረቡ መሆኑን ጠቅሷል። አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበልም ስላለቻቸው መሆኑን በይፋ መናገር ጀምረዋል። ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ያለው የመንግስት ኮሚኒኬሽን መግለጫ፣ እነዚህ ጉምቱ ተቋማትና ወሳኝ ተዋናያን በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉ ይገኛሉ ብለዋል። ይህን የመሰሉ የከፉና ሊወገዙ የሚገባቸው ውንጀላዎች ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለው አሳፋሪ ተግባር መሆኑን ጠቅሷል።
ወያኔ ለማጥቃት ሲሞክር ያጠቃ ከመሰላቸው፣ ያሸነፈ ከመሰላቸው አዲስ አበባ እስኪገባ ዝም ይላሉ። የተመለሰ ከመሰላቸው ያሳስበናል፣ ጉዳዩ ያስጨንቀናል ይላሉ። አርፋችሁ ተቀመጡ፣ አብረን እንነጋገር የሚል ጩኸት ይበዛል። ኢትዮጵያ ካሁን በኋላ በቃላት፣ ናይሮቢ ሂዱ፣ ካይሮ ሂዱ፣ ምናምን ሂዱ ሲሉ የነበሩ አካላት መመለስ ደግሞ ሲጀምር አይ ጉዳዩ ያሳስበናል፣ መነጋገር አለባችሁ ነው የሚሉት። እርዳታ ይቅረብ የሚሉ፣ ነዳጅ የለም የሚሉ ሲያለቅሱ ይኖሩና እርዳታው ነዳጁ ግን ለጦርነት እየዋለ ነው፣ ለዝግጅት እየተከማቸ ነው፣ አገር ሊያፈርስ ነው፣ የእውነት ሰላም ካስፈለጋችሁ ይህን አይልቁም ሲባሉ አፋቸውን የዘጉ አካላት ዘንድ መጨረሻ ላይ ዝግጅቱን ጨርሶ ነዳጅ አሟልቶ ምግብ አከማችቶ ሲያጠቃን ደግሞ አፋቸውን ዘግተው ነበር።
ይህን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን መገደዱን ገልጸዋል። የኢትዮጵያ መንግስት ከመነሻውም በግልጽ እንዳሳወቀው በአፍሪካ ህብረት በኩል እየተደረገ ላለው የሰላም ንግግር ቁርጠኛ መሆኑን ጠቅሶ፣ ምክንያቱም ግጭቱን በሰላማዊ ቋሚ በሆነ መንገድ ለመፍታት የጸና አቋም እንዳለው በዚሁ መግለጫ አረጋግጧል። በሌላ በኩል በግጭቱ ምክንያት የተከሰቱ የሰብአዊ መብትና የሰብአዊነት ጥሰቶችን ተጠያቂ ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል ሲል የመንግስት ኮሚኒኬሽን ባወጣው መግለጫ ጠቅሷል። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ ነሐሴ 18 ቀን 2014 ዓ.ም በራያ ግንባር የከፈተውን ጥቃት ተከትሎ አስቀድሞ ለሰላም የቀረቡ አማራጮችን በመደፍጠጥ ከዚህ ቀደም እንዳደረገው በሽብር እንቅስቃሴ የተለያዩ አካባቢዎችን በመቆጣጠር ንጹሐንን በአደባባይ ሲገልና ሲዘርፍና ሲያወድም በአሁኑ ወቅት በከፍተኛ ደረጃ ዘመቻ የከፈቱ ምዕራባውያን አገራትም ሆኖ የተለያዩ በእነሱ ቁጥጥር ስር ያሉና የነሱ ዓላማ አራማጅ የሆኑ በሰብአዊነት ስም የሚንቀሳቀሱ ተቋማት ጭምር ተመሳሳይ ውንጀላና ዘመቻ የከፈቱት መከላከያ ሰራዊቱን ጨምሮ ጥምር ኃይሉ በተለያዩ አቅጣጫዎች የህወሓትን ትንኮሳ መሰረት በማድረግ በወሰደው የዘገየ መልሶ ማጥቃት እርምጃ ወደ ትግራይ ዘልቆ በመግባት የህወሓትን ወታደራዊ አቅም ማዳከሙ ግልጽ እየሆነ መምጣትና ሌላው ቀርቶ ለጉዳዩ ትኩረት ያልሰጡ ዓለም አቀፍ መገናኛ ብዙሃን ጭምር በህወሓት ላይ የደረሰውን ወታደራዊ ኪሳራ በገደም ዳሜ መግለጽ መጀመራቸው፣ መከላከያ ሰራዊቱን ጨምሮ ጥምር ኃይሉ አድዋን ጨምሮ የተለያዩ የትግራይ ከተሞችን ለመቆጣጠር የወሰዳቸው ወታደራዊ እርምጃዎች ላይ የህወሓት ቡድን የደረሰበትን ወታደራዊ ኪሳራ ጭምር መግለጻቸው ለዘመቻው ምክንያት መሆኑ ግድ ነው። መንግስት ከዚህ ቀደም የተናጠል ተኩስ አቁም እርምጃ የወሰደው በእነዚህ ምዕራባውያን የተጠናከረ ዘመቻና መከላከያ ሰራዊቱን ከትግራይ ካስወጣ በኋላ የሽብር ቡድኑ በተለያዩ አቅጣጫዎች ሲያደርጋቸው የነበሩ ወረራዎች እስከ ደብረ ሲና ድረስ ሲደርሱ አንዴ ያዝ ሌላ ጊዜ ለቀቅ በሚለው ወታደራዊ እርምጃው ምክንያት በንጹሃን ላይ በአማራና አፋር ክልሎች የደረሱት ጥፋቶችና ጦርነቱን ተከትሎ መንግስት በፖለቲካ ውሳኔ አቅጣጫ ይቀመጣል በሚል በተለይም አማራና አፋር ክልል ከገባ በኋላ ህወሓት ለ4 ወራት ፋታ በማግኘት ምሽግ እስከ መቆፈርና የጥፋት እንቅስቃሴውን እስከ ማስፋት የደረሰበት እርምጃ በእነዚሁ ምዕራባውያን ጫና የመጣ በመሆኑ መንግስት ከዚህ ቀደም የሚያደርጋቸው ዲፕሎማሲያዊ እርምጃዎችና መልመጥመጦች ለዛሬው የተጠናከረ ወቀሳ እንደዳረገው አንዳንዶች ሲገልጹ መቆየታቸው ይታወሳል።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
የተናጠል የተኩስ አቁም እርምጃውን ተከትሎ መንግስት ጠመንጃዬን አውርጃለሁ፣ የመጀመሪያ ምዕራፍ አጠናቅቄያለሁ በማለት ፊቱን የሽብር ቡድኑን እንቅስቃሴ ለመታገል የህይወት መስዋዕትነት ጭምር የከፈሉ የፋኖ አባላትና የፖለቲካ አመራሮች ላይ በማዞር በእነሱ ላይ የሐሰት ውንጀላና ህገወጥ እስርና ግድያ እስከማካሄድ የደረሰበት እርምጃ ግልጽ ክህደት ሲሆን፣ በተቃራኒው የሽብር ቡድኑ በአማራና አፋር ክልል ከአዳርቃይ እስከ ራያ ቆቦ፣ ከዋግ እስከ አባላ እየተኮሰም ንጹሐንን እየገደለ እየዘረፈ እያወደመ ባለበት ወቅት መንግስት በሁሉም ቦታ ወታደር አይልክም ከሚል እብሪት ጀምሮ በከባድ መሳሪያ የታገዘ ጥቃት በአፋር ህዝብ ላይ ሲወርድ ጉዳዩን አይቶ እንዳላየ በመሄድ ሲያደርግ የነበራቸው እንቅስቃሴዎች የእነዚሁ የተጠናከሩ የምዕራባውያን ጫናና መንግስት አልፎ ወደ ትግራይ ክልል እንዳይገባ ለማድረግ የብረት አጥር ለመሆን ሲያደርጉት የነበረ እንቅስቃሴ አካል እንደነበር በግልጽ ይስተዋላል። መንግስት ዛሬም የእውነት የሚቆጣ ከሆነና ለእነዚህ ምዕራባውያን አገራት የማይልመጠመጥ ከሆነ በተለይም የአገሪቱን ብሔራዊ ጥቅም ለማስቀደም ቁርጠኛ አቋም ካለው ይህንኑ ተግባራዊ የሚያደርግ እርምጃዎች በአገር ውስጥ ጭምር የመውሰድ ግዴታ እንዳለበት ተደጋግሞ ሲጠቀስ ቆይቷል። አገሪቱን በዘላቂነት አረጋግቶ ለመምራት ያላቸውን ፍላጎት በግልጽ ማሳየት ያልቻሉት የአራት ኪሎ ገዢዎች እግራቸው ሁለት ቦታ እየረገጠ በአንድ በኩል በኦሮሞ ታጣቂዎች ስም በኦሮሚያ ክልል እየተደረጉ ያሉ ሰብአዊ መብት ጥሰቶች ከቁጥጥር ውጭ እየወጡ መምጣትና አድማሳቸውን እያሰፉ መሄድ ገዢው ኦሮሞ ብልጽግና ፓርቲ በአንድም ሆነ በሌላ መንገድ ኦነግ ሸኔ ብሎ ከሚጠራው ኃይል ጋር ያለው ትስስርና ድብቅ የፖለቲካ ፍላጎቱን ለማራመድ እነዚህን ኃይሎች የሚጠቀምባቸው እርምጃዎች በአንዳንድ ቦታዎች ይሄ የሽብር ኃይል የሚያደርሳቸውን ጥፋቶች አይቶ እንዳላየ መሆንና ሌላው ቀርቶ እውቅና ያለመስጠት እርምጃዎች ዛሬ ዘመቻ የከፈቱት ምዕራባውያንን ጭምር በዚህ ጉዳይ ላይ ዝምታ መምረጣቸው ብቻ ሳይሆን አይተው እንዳላየ መሆናቸው እነሱን ሰብአዊነት የሚያሳስባቸው የትግራይ ክልልና የትግራይ ተወላጆች ጉዳይ ብቻ መሆኑ ህወሓትን ለማዳን ያላቸው ግልጽ ፍላጎት መሆኑን ተደጋግሞ ሲጠቀስ የቆየ ሲሆን ይህንን የሚመጥን የዲፕሎማሲ ጫናና እርምጃ በመንግስት በኩል አለመወሰዱ ለዛሬው የዘገየ ቁጣ የዳረገውና ጫናው የበረታ መምጣቱን በግልጽ የሚያሳይ እርምጃ ሆኗል።
ለዚህ እኮ የሰላም ሂደት initiative ን የወሰደው፣ ተደራዳሪዎችን ቀድሞ ያሳወቀው፣ አሁን ደግሞ የህወሀት ቡድን ወደ ትንኮሳ ከመግባቱ በፊት በኢትዮጵያ መንግስት በኩል የመንደራደሪያ ነጥቦች ምን እንደሆነ ያስቀመጠበት፣ እንደገና የሰብአዊ ኢኮኖሚና የ social መሰረተ ልማቶች እንደገና ወደሚከፈቱበት ሁኔታ መኬድ ያለበትን ሁሉ proposal ባቀረበ ማግስት ነው የዚህ አይነት ጦርነት የተጫረው። ስለዚህ በኢትዮጵያ መንግስት በኩል የተቀየረ አቋም የለም። የሰላም ሂደቱ ይቀጥላል። ስለዚህ እንደገና መማል የሚያስፈልገው ነገር የለም። የህወሀት ቡድን ቃሉን ጠብቆ በዚሁ እንዲሄድ ግን መግፋት ያስፈልጋል ነው።
ላይ committed ሆኖ እንዲቀጥል ነው የሚፈለገው በአሁኑ ሰዓት።
በደቡብ አፍሪካ በዝግ እየተካሄደ ያለው ድርድር በተመለከተ መንግስት ምን አቋም እንዳራመደ በተለይም ከድርድሩ አስቀድሞ ደጋግሞ ሲገልጻቸው የነበሩት ያለምንም ቅድመ ሁኔታ እደራደራለሁ የሚለው ጉዳይና እነዚህ ምዕራባውያን የሚያደርጓቸው ጫናዎች አስቀድሞ ሲያቀርቧቸው የነበሩ ጥያቄዎችን ተግባራዊ ለማድረግ የመንግስትን ትጥቅ ለማስፈታት የሚያደርጉት እንቅስቃሴና መንግስትና የሽብር ቡድኑን በአንድ ሚዛን ለማስቀመጥ ያደረጉትን እርምጃ ተከትሎ ከዚህ ቀደም የአውሮፓ ህብረት ባለስልጣን ሳይቀር በአደባባይ የትግራይ መንግስት በማለት የኢትዮጵያ ሉዓላዊነት የሚጻረር አስተያየት መስጠታቸውን ተከትሎ እንዲህ አይነቱን አካሄድ አልታገስም ያለው መንግስት ዛሬ በዝግ በሚካሄደው ድርድር ላይ ህወሓት የትግራይ መንግስት ወኪል ነኝ ብሎ በተቀመጠበት ሂደት መንግስት በዚህ ሁኔታ ውስጥ ድርድር ውስጥ መቀመጡ አስቀድሞ ሲደረጉ የነበሩ ዲፕሎማሲያዊ ጫናዎችን መቀበሉንና የሉዓላዊነት ጉዳይ ያሳስበኛል፣ የኢትዮጵያን ብሔራዊ ጥቅም አስከብራለሁ፣ አሸባሪውና ወራሪ የህወሓት ኃይል በትግራይ ክልል ውስጥ የሚንቀሳቀስ የሽብር ታጣቂ በመሆኑ አስቀድሞ ትጥቅ መፍታት አለበት፣ ወደ ድርድር ከመግባታችን በፊት የትጥቅ መፍታት ጉዳይ አንዱ ዋስትናና መደራደሪያ ሆኖ እንዲቀርብ በአደባባይ አለመጠየቁ ይህም በዝግ ድርድሩ ይጠየቃል ተብሎ ለማመን የሚቻልባቸው እድሎች እየተመናመኑ መምጣታቸው መንግስት በአደባባይ የሚያደርገው የመግለጫ ቁጣን እውን በተግባር ያውለዋል የሚለው ጉዳይ ላይ ግን ዛሬም ጥርጣሬ አለ። በሌላ በኩል ድርድሩ መንግስት እንደ መንግስት የሚያካሄደው ሳይሆን ገዢው ብልጽግና ፓርቲና ራሱን የትግራይ መንግስት ወኪል ያደረገው አሸባሪውና ወራሪው የህወሓት ኃይል በመሆኑ ይህን መሰሉ ድርድር የኢትዮጵያን ዘላቂ ሰላምና ጥቅም የኢትዮጵያን ብሔራዊ አንድነት ያስጠብቃል ተብሎ ለማመን የሚቻልበት እድልም በራሱ የተመናመነ ነው።
እንደሚታወቀው ግን ያለ ቅድመ ሁኔታ መነጋገር ይሻላል የሚል አቋም መንግስት እያራመደ እንደነበረ እናውቃለን። ስለዚህ
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በደቡብ አፍሪካ በዝግ እየተካሄደ የሚገኘው የሰላም ንግግር ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው የገለጹ ሲሆን ተኩሱ ማቆም ህወሓት ትጥቅ ሳይፈታ የሚደረግ ተኩስ ማቆም ለህወሓት ተጨማሪ እድሜና እድል የሚሰጥ ካልሆነ በስተቀር በመንግስት በኩል ይህንን አስመልክቶ ዛሬ በኮሚኒኬሽን አገልግሎት በኩል እንዳወጣው መግለጫ ሁሉ ተኩስ አቁም ለማድረግ መንግስት በህግ የተሰጠውን የሀገሪቱን አንድነትና ደህንነት የማስጠበቅ እርምጃዎችን መሰረት በማድረግ በጦር ግንባር በሚደረጉ የተኩስ ልውውጦች ላይ የተመሰረቱ ድርድሮች በተለይም የሽብር ቡድኑ ትጥቅ እንዲፈታ ማድረግ በመንግስት በኩል የሽብር ቡድኑ ትጥቅ እስከፈታ ድረስ ጦርነት የሚያደርግበት ተጨማሪ ምክንያት እንደሌለውና ህግ የማስከበር ስራዎች ከመከላከያ ሰራዊቱ በታች በፖሊስ ሊካሄዱ የሚችሉ እርምጃዎች መሆናቸው የሚታወቅ ሲሆን የሽብር ቡድኑ ትጥቅ አልፈታም፣ ታጣቂዎች የትግራይ መከላከያ ሰራዊት ሆነው ይቀጥላሉ የሚል ቅድመ ሁኔታ አስቀድሞ ሲደረድር የነበረበትና ያለምንም ቅድመ ሁኔታ አደራድራለሁ ብሎ የገባበት ድርድር ላይ በዝግ ከኋላ ኪስ ይዟቸው የቆዩ ቅድመ ሁኔታዎችን እስከ ማቅረብ የደረሰበት ይኸው አጀንዳ በሌሎችም አደራዳሪነት ስም እየተደገፈ መምጣት አልፎ አልፎ የሚወጡ መረጃዎች መሰረት በማድረጋቸው መንግስት በዚህ ጉዳይ ላይ ገዢው ብልጽግና ፓርቲን ወክለው የሚደራደሩ ወገኖች እሁድ ድርድሩ ከመጠናቀቁና እንዲሰማ የሚፈለገው መግለጫ ከመሰጠቱ በፊት አስቀድሞ የኢትዮጵያን ህልውናና ዘላቂ ሰላም የሚያረጋግጠውን የሽብር ቡድኑን ትጥቅ የመፍታት ጉዳይ በተመለከተ ያለውን አቋም እንዲገልጽም ተደጋግሞ ሲጠየቅ ቆይቷል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ዛሬ በትዊተር ገጻቸው ይፋ እንዳደረጉት የመንግስትና የሽብር ቡድኑ በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸው ዛሬ ከተጀመረ አራተኛ ቀኑን ባስቆጠረው በዝግ እየተካሄደ ባለው ድርድር ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በተገናኙበት ወቅት መነጋገራቸው ይፋ ሆኗል።
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን።
ሙሳ ፋቂና ብሊንከን ትላንት ሐሙስ ጥቅምት 17 ቀን 2015 ዓ.ም በካናዳ ኦቶዋ ለውይይት ሲገናኙ ከዋና መነጋገሪያ ጉዳያቸው አንዱ በደቡብ አፍሪካ በዝግ እየተካሄደ ያለው በኢትዮጵያ መንግስትና በአሸባሪ ህወሓት መካከል የሚካሄደው ድርድር ሲሆን የአሜሪካ ውጭ ጉዳይ ሚኒስትር ከሙሳ ፋቂ ጋር ባደረጉት ውይይት በሰሜን ኢትዮጵያ የተፈጠረው ሁከትና ግጭት ለማስወገድ የአፍሪካ ህብረት የመሪነት ሚና እየተጫወተ ባለበት ወሳኝ ወቅት መሆኑን መናገራቸው ተጠቅሷል። አዋጁን በጆሮ እንዲሉ እርግጥ በደቡብ አፍሪካ በአፍሪካ ህብረት አማካኝነት እየተካሄደ ባለው ድርድር የአሜሪካ መንግስትና የኢጋድ ተወካዮች በሰላም ንግግሩ በታዛቢነት እንደሚሳተፉ የተገለጸ ሲሆን አስቀድሞ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያው የወቅቱ ፕሬዝዳንት ዊሊያም ሩቶ ጋር ውይይት ባደረጉበትና ያለምንም ቅድመ ሁኔታ ተኩስ አቁም ስምምነት እንዲደረግና ሁለቱም ወገኖች ወደ ጠረጴዛ ዙሪያ እንዲመጡ ብለው ጥሪ ባቀረቡ ማግስት የአፍሪካ ህብረት በደቡብ አፍሪካ እንዲደራደሩ የመጀመሪያ ዙር አስቀድሞ ያቀረበውን ጥሪ ለሚያውቅ ይህ የአሜሪካ የወቅቱ አስተዳደር አገላለጽ ከተራ ሽንገላ ባለፈ እነሱ በድርድሩ ላይ ያላቸው ተጽዕኖ ከአፍሪካ ህብረት ፍላጎትም በላይ እንደሆነ በግልጽ የሚታወቅ ነው። የአሜሪካ ውጭ ጉዳይ ሚኒስትር ከአፍሪካ ህብረት ሊቀመንበሩ ጋር ከተደረገው ውይይት በፊት አስቀድሞ በሰጡት አጠር ያለ መግለጫ 2 ዓመት ሊሞላው ጥቂት ቀናት የቀረውን ጦርነት የአፍሪካ ህብረትና አሜሪካ ስለሚያደርጉት የጋራ ጥምረት ከሊቀመንበሩ ለመስማት ጓጉቻለሁ ማለታቸው የተጠቀሰ ሲሆን መግለጫውን ከሰጡ ከጥቂት ሰዓታት በኋላ በትዊተር ገጻቸው ባሰፈሩት መልእክትም በሰሜን ኢትዮጵያ ሰላምን ለማስፈን የአፍሪካ ህብረት ሊቀመንበር ሙሳ ፋቂና የአፍሪካ ህብረት ወሳኝ ናቸው ሲሉ ገልጸዋል። በአሜሪካ የወቅቱ አስተዳደር በኩል በተለይም አሸባሪውና ወራሪ የህወሓት ኃይልን በተመለከተ ትጥቅ እንዲፈታ አቋም ቢያዝ ኖሮ የሁሉ ንግግር ዋጋ የሚያገኝና የኢትዮጵያን ዘላቂ ሰላም ለማስገኘት ብርቱ ሚና እንዳለው ተደጋግሞ ሲጠቀስ ቆይቷል። የአፍሪካ ህብረት ይመራዋል የሚባለውና ከነዚህ ምዕራባውያን ተጽዕኖ ውጪ ሊሆን እንደማይችል ተደጋግሞ ባሉ መረጃዎች ግልጽ የሆነው እርምጃ በዝግ የሚደረገው ድርድር በእርግጥ የኢትዮጵያ ሉዓላዊነትና ዘላቂ ሰላም የሚያመጣ የተኩስ አቁም የሚባለው ህወሓት ትጥቅ እስካልፈታ ድረስ የሚደረግ የተኩስ አቁም ህወሓትን ለአራተኛ ዙር የሽብር ወረራ ከማዘጋጀት ያለፈ ሚና እንደሌለውና ነገ የተኩስ አቁም ፈረሰ በሚል ሌላ ድርድርና የተኩስ አቁም ጥሪ ከማድረግ በስተቀር በሌሎች ሀገሮች በታጣቂዎችና በመንግስት መካከል ሲደረጉ የነበሩ ድርድሮችና ይህንን ተከትሎ ሲወሰዱ የነበሩ የምዕራባውያን አቋሞች በግልጽ የሚያስረዱ መሆናቸውን ለመጥቀስ የሚሞክሩ ወገኖች አሉ።
የኢትዮጵያ የህልውና ስጋት የሆኑት የውጭ ኃይሎችና ወያኔ በመተባበር ነው የህልውናችን ስጋት የሆኑት እንጂ ወያኔ ደረጃው ምን እንደሆነ ባለፈው ዓመት ህዳር ላይ አሳይተናል። በ17 ቀን ውስጥ የእኛን የጦር መሳሪያ ገፈው ወስደው ሰሜን ዕዝን አጥቅተው በተኙበት የሚያርዱትን አርደው የሚይዙትን ይዘው የጦር መሳሪያዎቻችን ከወሰዱ በኋላ ገጥመን መሳሪያችን መልሰን እነሱን ቦታ አስይዘናል። ወያኔ ብቻውን እንደዚህ ነው የሚያደርገው። ነገር ግን የሚረዷቸው ተጨመሩ፣ ታላላቆቹ ምዕራባውያን ማለት ነው።
የአፍሪካ ህብረት ሁለቱም ወገኖች ተኩስ አቁም እንዲያደርጉ ከዚህ ቀደም ያደረገው ጥሪን በተመለከተ የኢትዮጵያ መንግስት ቅሬታውን ያቀረበ ሲሆን የሽብር ቡድኑ ወረራ ባደረገበትና ይህንኑ ተከትሎ የመልሶ ማጥቃት እርምጃ እየተወሰደ ባለበት ወቅት ሙሳ ፋኪ አቅርበውት የነበረው ጥሪ በእርግጥ ህወሓትን ለማዳን በምዕራባውያን በኩል ተይዞ የነበረውን አቋም በግልጽ የሚያሳይ በመሆኑ ተከትሎ የመጡት ውሳኔዎችና መግለጫዎችም ይህንን እንደሚያሳይ በግልጽ ሲታይ ቆይቷል። የመንግስት የዘገየው መግለጫም በእርግጥ አንዳንድ ምዕራባውያን ሀገራት በኢትዮጵያ ጉዳይ የሚያደርጉትን ጣልቃ ገብነት ለማጤንና ከነሱ ጋር ያለውን ግንኙነት በተመለከተ አቋም ላይ ለመድረስ ዳር ዳር ማለቱን ከመግለጫ አልፎ በተግባራዊ እርምጃ እንዲያስደግፍና እነሱም የመንግስትን ወለም ዘለምና ዲፕሎማሲያዊ መላላትና ማጎንበስን ታሳቢ በማድረግ የሚያደርጓቸውን እንቅስቃሴዎችና ጫናዎችን መልሰው ሊያጤኑ የሚችሉበትና መንግስትን ማጣት የማይፈልጉባቸው ብዙ የራሳቸው ዘላቂ ሰላምና ጥቅም እንዳለ ታሳቢ በማድረግ የሽብር ቡድኑ ላይ ተጽዕኖ ለማድረግ የመንግስት ቆፍጠን ማለትና ከመግለጫ ያለፈ በጥንካሬ ምላሽ መስጠት ተደጋግሞ ሲጠቀስ የቆየ ሲሆን የዛሬው መግለጫም የመጀመሪያ እንጂ የመጨረሻ እንዳይሆን መግለጫውን ተከትሎ የሚወጡ አስተያየቶችም መሰጠት ጀምረዋል። በሌላ በኩል ዛሬም ድረስ ምዕራባውያን በድርድር ውስጥ ሁለቱ ወገኖች ገዢው ብልጽግና ፓርቲ እና አሸባሪ ህወሓት ብቻ የሚያደርጓቸው ድርድሮች የጦርነቱን መነሻና መድረሻ ለሚያውቅ ወገን ዘላቂ ሰላምና መረጋጋት ሊያመጣ እንደማይችል መተማመን ያልተገኘበትና በጦርነቱ ቁልፍ ሚና የነበራቸውና በአሸባሪውና ወራሪው ኃይል የተዘረፉ፣ የተገደሉ፣ የተጨፈጨፉ ወገኖች በገዢው ብልጽግና ፓርቲ ብቻ ይወከላል የሚለው አቋማቸው የትም እንደማያደርስ ተደጋግሞ እየተገለጸ ሲሆን ሰሞኑን የሚቀርቡ የአሜሪካ አስተዳደር ከዚህ ቀደም በ1983 ዓ.ም የሰራውን ስህተት እንዳይደግም የሚቀርቡ ጥያቄዎችን ወደ ጎን በማድረግ ዛሬም በዝግ ስብሰባ ላይ ሁለቱ ወገኖች ብቻ ቀርበው ከነገ በስቲያ ይጠናቀቃል የተባለው ድርድር ዘላቂ ሰላምና ውጤት እንደማያመጣ ከወዲሁ ሲጠቀስ ቆይቷል።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውም ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን።
ምዕራባውያንና የአፍሪካ ህብረት ጨምሮ የሚቀርቡለት ጥያቄዎችን በተለይም ከድርድሩ አማራ እንዳይገፋ ሲቀርቡ የነበሩ ጥያቄዎች ዛሬም ድረስ ምላሽ ያላገኙ ሲሆን፣ በሌላ በኩል አንዳንድ የአማራ ልሂቃን በግልጽ ጭምር በኦሮሞ ብልጽግና ፓርቲ የበላይነት በሚመራው የገዢው ብልጽግና ፓርቲ አማካኝነት የሚደረገው ድርድር እንደሚወክላቸው በዝምታ እስከ መመልከትና እስከ መደገፍ የደረሱበትን እርምጃ መሰረት በማድረግ ባለፉት 4 ዓመታት እንኳን በአሸባሪ ህወሓትና በኦነግ ሸኔ በጉምዝ ታጣቂዎች ስም በሚንቀሳቀሱ ኃይሎች አማካኝነት ከ30 ሺህ በላይ የአማራ ብሔር ተወላጆች የተገደሉበትን እርምጃ ወደ ጎን በማድረግ ገዢው ብልጽግና ፓርቲ ጥቅሜን ያስከብራል ብለው የሚያስቡ የአማራ ልሂቃን ጭምር በድርድሩ ለምን አማራ አልተወከለም ብቻ ሳይሆን ይህንን ጭፍጨፋ በማጋለጥ ሚና ያላቸው አማራ በድርድሩ እንዲወከል የሚያቀርቡትን ጥያቄ ወደ ጎን በማድረግ አንዳንድ የአማራ ልሂቃን ይህንን ለማዳፈን የሚወስዱትን እርምጃ ምክንያት በማድረግም ወቀሳ እየቀረበ ይገኛል። ሰማዕታቱን የማያከብር ራሱን አያከብርም፣ ለራሱ ክብር የሌለውም ሌሎች እንዲያከብሩት መጠበቅ የለበትም በሚል በላይነህ አባተ በዚህ ጉዳይ ላይ ቅሬታቸውን ጭምር ጽፈዋል። በደቡብ አፍሪካው ድርድር አማራ አለመወከሉ ግልጽ የሆነበትና ይህም ታሪክ ራሱን ይደግማል እንደሚባለው በህወሓት የበላይነት ሲመራ የነበረው ኢህአዴግ በለንደኑ ድርድር የነበረው ቁልፍ ሚናና በደቡብ አፍሪካ በዝግ እየተካሄደ ባለው ድርድር በኦሮሞ ብልጽግና ፓርቲ የበላይነት የሚሽከረከረው ገዢው ብልጽግና ፓርቲ ከተመሰረተበትና አቶ ሽመልስ አብዲሳ ደጋግመው ህወሓት ኢህአዴግን የመሰረተው ስልጣኑን ለማስቀጠል ነው፣ እኛም ብልጽግናን የመሰረትነው የኦሮሞን ስልጣን ዘላቂ ለማድረግ ነው ብለው የሰጡትን አስተያየት ግምት ውስጥ ያላስገባ የአማራ ልሂቃን የአማራ ተወካዮች በድርድር ውስጥ እንዲሳተፉ የሚቀርቡ ጥያቄዎችን ጭምር ራሱ የሚያጥላላ ወገን በተመለከተ ጸሐፊው ወቅታዊ ጉዳዮችን መሰረት በማድረግ አስተያየታቸውን አስፍረዋል። በላይነህ አባተ በዘሀበሻ ድረ ገጽ ላይ ባወጡት በዚህ ጽሁፍ በዛሬው ዕለት አይሁዳውያን ፒትስበርግ በሚባል የአሜሪካ ከተማ ከ4 ዓመታት በፊት በግፍ የተገደሉትን ሰማዕታት እያስታወሱ ነው። ዲግሪ ጭነናል እያሉ የሚኮፈሱና ጣታቸውን እያፍተለተሉ ሲደሰኩሩ የሚውሉ የአማራ ምሁራን ግን በዘሩ ምክንያት ያለቀውን ሕፃን፣ እርጉዝ፣ ሽማግሌና ባልቴት አማራ ችላ ብለው የነፍሰ ገዳዮችን፣ የሌቦችና የቀጣፊዎችን የስልጣን ድርድር አፋቸውን ከፍተው እየተመለከቱ ነው ሲሉ ወቀሳ ጽፈዋል።
ጋዜጠኞች ለዚህ እንድትታገቱት የታገቱት ሰዎችም እንዲለቀቁልን በእውነት በታላቅ ድምፅ ለእናንተ ያቀረብን ነው ያለው ነውና እባካችሁ ተለመኑና ለምኑልን። የዓለም መንግስት ስራውስ ምንድነው? የሀገር አስተዳደር በእጃችን የመረጥነው አባት ያረግነው ሰውዬ ንብ ያለ አውራ ስለማትሰራ እንዴት ጣለን? ሁለተኛ ደግሞ የክልሉ መንግስት ሽመልስ አብዲሳ የተባለው ይህ ሁሉ ህዝብ ሲሞት እንዴት ደስታ ተሰማውን? እና የዓለም መንግስት ይህንን ደርሶልን መፍትሄውን እንዲቋጥርልን።
እንደ አውሮፓ አቆጣጠር ጥቅምት 27 ቀን 2018 ዓ.ም ከቤተ ምኩራባቸው የተጨፈጨፉ አይሁዳውያን ቁጥር 11 ነው። የሰው ሕይወት በቁጥር መለካት የለበትም እንጂ ይህ አሃዝ በየቀኑ በተለያየ ምክንያት በዘሩ ወይም በቋንቋ ምክንያት ከሚያልቀው አማራ ጋር ሲወዳደር እዚህ ግባ እንደማይባል ጠቅሰዋል። አማራ ከ45 ዓመታት በፊት ጀምሮ በዘሩ ምክንያት ተጨፍጭፏል። በወልቃይት በላምባዲና እየተፈለገ ተመንጥሯል። ከሲኦሉ ባዶ 6 ገብቶ ተጠብሷል። እንዲሰደድ ተገዷል። የተረፈውም ካድራ ወንዝ ተረሽኗል። በበደኖ ዘሩ ቋንቋውና ሃይማኖቱ እየታየ ከነነፍሱ ገደል ተወርውሯል። በአርባ ጉጉና በአሩሲ ነገሌ ታርዷል። እንደ ጉራ ፈርዳ ቦታዎችም በነሽፈራው ሽጉጥ አይነት አውሬዎች ትዕዛዝ ዘሩ እየተመረጠ እትብታቸው ያልደረቀ ህፃናትና አቅመ ደካማ አዛውንት ባልቴቶች አዝሎ በእግሩ አገር አቋርጦ እንዲሰደድ የተደረገበትን እርምጃ ጠቆም አድርገዋል። ባለፉት 4 ዓመታት ውስጥ ደግሞ እጅግ በከፋ ሁኔታ ከመኖሪያ ቤቱና ከአምልኮ ስፍራው አንገቱ እንደ በግ እየታረደና እንደ ደመራ እየተቃጠለ ይገኛል ያሉት ጸሐፊው ይህ ሁሉ የዘር ፍጅት ሲፈጸምና በመቶ ሺዎች የሚቆጠር አማራ ሲያልቅ የ11ዱን አይሁዳውያን ያህል የአማራ ሰማዕታትን በሚገባ ሁኔታ የሚያስታውስ ጠፍቷል። እንኳን ከ30 ዓመታት በፊት በወልቃይትና በበደኖ የደረሰው ጭፍጨፋ ትላንት በወለጋ በብዙ ሺህ አማራዎች የደረሰው እልቂትና ስደትም ተዘንግቷል በማለት ሰማዕታቱን የማያከብር፣ ራሱን የማያስከብር፣ ለራሱ ክብር የሌለው ሌሎች እንዲያከብሩት መጠበቅ የለበትም በማለት በድርድሩ ገዢው ብልጽግና ፓርቲና ህወሓት መካከል የሚደረገው ድርድር የኔን ጥቅም ይወክላል ብለው የሚያስቡ የአማራ ልሂቃንን ጭምር ወቅሷል። ከሰውነቱና ከክብሩ ሆዱን የመረጠ ድምጹን አጥፍቶ እንደ ቅርምቡስ ድምጹን አጥፍቶ ኖሮ መቃብር ለመግባት ወስኗል በማለት ከቅርምቡስና ካሳማ ጋር ሁኔታውን ያወዳደሩት ጸሐፊ የዘር ፍጅትም ሆነ የዘር ማጥራት ወንጀል አልተፈጸመም የሚለውን ዲስኩር እየዘፈነ የወጣበትን ህብረተሰብ ደም ረግጦ እንጀራውን ለመጋገር ጅራቱን እንደ ቡችላ ያውለበልባል በማለት በዚህ ድርጊት የተሳተፉትን ወቅሰዋል። ካሳማዎች ያልተሻለው መጋዣም የጎሳ ግጭት በሽግግር ወቅት ሊሆን የሚችል ነው የሚል አረመኔያዊ ሰበብ እየደረደረ ከቤታቸው ልጆቻቸውን ሲያሳድጉ፣ ከቤተ ክርስቲያንና ከመስጊድ ሲጸልዩ፣ በታረዱ በተቃጠሉ ነፍስ ቅዱስ ጴጥሮስና ጳውሎስ ሲታረዱ ይገለፍጡ እንደነበሩ አህዛብ ሮማውያን በሰማዕታት ነፍስ ያፌዛል በማለት በሽግግር ጊዜ የተለመደ ነው በማለት በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ ችላ እንዲባል የሚፈልጉ የመንግስት ደጋፊዎችን ጭምር ሸንቆጥ አድርገዋል።
ስሜ አድማሱ አስራት ይባላለሁ። ዳኖ ወረዳ ምዕራብ ሸዋ ከዛ ነው። እዛ 42 ዓመቴ ነው። አባቴ እኔን ከመውለዱ በፊት እዛ 20 ዓመት ተቀምጦበታል። እኔ 42 62 ዓመት እዛ አባቴ የኖረበት አገር ነው። እዛ ጋር ስንኖር አኗኑሯችን ህብረተሰብ አኗኑሯችን በአንድነት ነው። ምንም ነገር የለም። ተጋብተናል፣ ተዋልደናል፣ ተሳስረን ነው የምንኖረው። ግን አሁን ላይ የተነሳው ሸኔ ተብሎ ስሙን ሸኔ አድርገው ሰይመው አገሬው ወጣቱ እንደዚህ እንደዚህ አይነቱ ያለ ወለብ ሙሉ በሙሉ ህዝብን ሌሊት ጠዋት ማታ እየዞረ እየተዘዋወረ ማረድ፣ አርዶ ሰው ሲሸሸግ ንብረት ዘረፋ።
አማራ በዘሩ እየተመረጠ በሚጨፈጨፍበትና በሚሰደድበት ወቅት አንድ ሆኖ በመታገል ፋንታ አንዳንዱ ከርፋፋና ሊጠዋጥ ካድሬም ተመንደር ምሽግ ውስጥ ገብቶ እየተቧቀሰ የዘሩን መጥፊያ ዘመን ያሳጥራል በማለት የአማራ ሕዝብ አንድ እንዳይሆን እየሰሩ ያሉና በመንደር የታጠሩትንም ነቅፈዋል። ዘሩ እየተመረጠ በመጨፍጨፍና በመሰደድ ላይ ያለው አማራ ተመሳሳይ ችግር ገጥሟቸው የነበሩ አይሁዳውያን ትምህርት መቅሰም ይኖርበታል። ትምህርት መቅሰም ሰማዕታትን ማክበርና ማስታወስ ይጀምራል። በዘራቸውና በቋንቋቸው የታረዱትን ማስታወስና ማክበር ራስን ማክበር መሆኑን መረዳት ያስፈልጋል። ሰማዕታቱን የማከብር ራሱን እንደማያከብር፣ ለራሱ ክብር የሌለውም ሌሎች እንዲያከብሩት መጠበቅ እንደሌለበትና ክብር የለሽ ሆኖ መኖርን መምረጡን መገንዘብ ይኖርበታል። ተከብረህ መቃብር እንድትገባ የሞተን አትርሳ፣ የወደቀንም አንሳ በማለት ጸሐፊው በላይነህ አባተ የአሸባሪ ህወሓትና የገዢው ብልጽግና ፓርቲ ድርድር ጥቅሜን ያስከብራል ብለው ራሳቸውን የሚያታልሉ ወገኖችን በወቀሱበት ጽሑፍ ራስን ሳታከብር ማንም አያከብርም በሚል በወቀሳ ደምድመዋል። መንግስት እንዲከበር ከፈለገ የሚከበርበትን እርምጃ እንዲወስድና የተናጠል ተኩስ አቁም እርምጃ በመውሰድ ሲያደርጋቸው የነበሩ ስህተቶችን እንዳይደግም፣ በሌላ በኩል በድርድሩ አልተሳተፍኩም የሚለው አማራ በቁመቱ ልክ በድርድሩ መሳተፍ ብቻ ሳይሆን ጥቅሙን አስከብሮ የህልውና ስጋቱን ለማስወገድ አንድ ሆኖ እንዲቆምና ይህን እስካላደረገ ድረስ ማንም ሊያከብረው እንደማይችል የወቅቱን ሁኔታ መሰረት በማድረግ የጓዳ ድርድሩም ሆነ የምዕራባውያን ጫና፣ የመንግስት ቁጣም ሆነ በድርድር ውስጥ መወከል አለብን የሚለው አማራ በዚህ ልክ ራሱን አደራጅቶና መክቶ ከድርድሩ የገፉት ወገኖች የግድ ድምጹን እንዲሰሙና በድርድሩ እንዲያሳትፉት ማድረግ የሚችልበትን የተዘጋ በር ማስከፈት የሚችል ህዝባዊ አንድነቱንና በጋራ መቆሙን በግልጽ ማሳየት እንዳለበት ለማስታወስም ሞክረዋል። እናንተስ በደቡብ አፍሪካ በዝግ እየተካሄደ ያለው ድርድርና ከነገ በስቲያ ይጠናቀቃል በሚባለው ድርድር በእርግጥ ዛሬም የተቆጣው መንግስት በተግባር ሀገራዊ ህልውናን ለማስቀጠል የህዝብ ጥቅምን ለማሳካት ጠንክሮ ይቆማል? በሌላ በኩል በድርድሩ የተገፋው አማራስ እንዴት በጋራ ቆሞ ጥቅሙን ማስከበር ይችላል? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን።
እኛውን ነፍሳችን አሽሽተን ብዙ ወገኖቻችን ከኋላ ነው ያሉት። ማንም በሌላ ጉዳይ አይደለም፣ አማራ ብቻ ነው። አማራ ስሙ አማራ መኪና ላይ ሲሄድ አማርኛ ከተናገረ በኦሮምኛ እንኳን ቋንቋውን ቢችል መታወቂያውን ተኪሱ አውጥተው በመታወቂያው ስሙ የአማራ ስም ሲታወቅ ምንድነው የሚደረገው? መታረድ ነው መንገድ ላይ።
ይሄ ሁሉ ክስተት እየተፈጠረ ስለሆነ መንግስቱ ከዛኛው መንግስት ጋር ተነጋግሮ ህዝቡን ያውጣ ነው ብዬ ነው ሀሳብ የምገልጸው። ይውጣልን ህዝባችን ከዛ ቦታ ላይ።